الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطيع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدى هدى محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أيها المؤمنون عباد الله، الله سبحانه وتعالى መልእክተኞችን ሲልክ ኪታቡን ሲያወርድ የተፈለገው ዓላማ አለ። ሰዎችን ካሉበት ጨለማ፣ ካሉበት አዘቅት፣ ካሉበት የጥመት መንገድ ከዛ አላህ Subhanahu Wa Ta'ala ሰዎችን ለማስተካከል ለዚያ ሲል አላህ መልእክተኞችን ላከ፣ ነቢያቶችንም እንደዛ ኪታቦችንም አወረደ አላህ Subhanahu Wa Ta'ala። ያም ከመሆኑ ጋር ነቢያቶች ሁሉ የተላኩበት ደግሞ ዋናው ነገር ኪታቦች ሁሉ የወረዱበት ትልቁ ነገር ወደ የት ለመጣራት ነው? ወደ ላኢላሃ ኢለላህ ወደምትለዋ ወደ እሷ ከሊማ ነው። መጀመሪያ የሚጣሩት ወደዚህ ቃል ነው። አላህ Subhanahu Wa Ta'ala ሲልካቸው ነብዩ ሰለላሁ ዐለይሂ ወሰለም መካ ላይ ሲኖሩ 10 ዓመት ወደዚህ ብቻ እየተጣሩ ነው የኖሩት፣ ወደ ላኢላሃ ኢለላህ። ለዚህም ሲባል አላህ Subhanahu Wa Ta'ala ሌሎችን ሸሪዓዎች፣ ሌሎችን ድንጋጌዎች፣ ሶላት፣ ዘካ፣ ሌሎች ኋላ ከ10 ዓመት በኋላ መዲና ከሄዱ በኋላ ከዛ ነው ነብዩ ሰለላሁ ዐለይሂ ወሰለም ላይ ዋጅብ የሆነው ኡማቸውም ላይ። ስለዚህ ስለ ትልቋ ስለሆነችው ቃል ስለ ላኢላሃ ኢለላህ እንነጋገራለን። ስለ እሷ ፈድል እንነጋገራለን። ላኢላሃ ኢለላህ ያለ ሰው ከቀልቡ ላኢላሃ ኢለላህ ብሎ የተናገረ ከዛም እስከሚሞት ይችን ቃል ይዞ እሷ የምታስፈርደውን የሆነውን መልእክት ተግባር እየፈጸመ አላህ Subhanahu Wa Ta'ala ዘንድ የተገናኘ የሆነ ሰው የሱ እሱ የሚያገኘውን ፈድል እናያለን። ስለ ላኢላሃ ኢለላህ ፈድል እንነጋገራለን። መጀመሪያ ላኢላሃ ኢለላህ የሚለው ቃል ምንድነው ትርጉሙ? ላኢላሃ ኢለላህ የሚለው ላ ማዕቡደ ቢሐቅን ኢለላህ ማለት ነው። ከአላህ Subhanahu Wa Ta'ala ውጭ በትክክል የሚመለክ አምላክ የለም ማለት ነው። በትክክል የሚመለክ አምላክ ሊመለክ ተገቢ የሆነ የአላህ Subhanahu Wa Ta'ala መረጃ ያወረደበት የሆነ ሌላ የለም ከአላህ ውጭ።
አላህ Subhanahu Wa Ta'ala ብቻና ብቻ እሱ ልንገዛ ነው የመጣው። የላ ኢላሃ ኢለላህ ትርጉም ይሄ ነው። ነብዩ ሰለላሁ ዐለይሂ ወሰለም መካ ቁረይሾችን መጀመሪያ ዳዋ ሲያደርጉላቸው ቁሉ ላ ኢላሃ ኢለላህ ሲሏቸው ምን አሉ? አጀዐለ አልአሊሃታ ኢላሃን ዋሂዳ አሉ። እነሱ ካባ አካባቢ በካባ ዙሪያ ውስጥ ላይ ብዙ ጣዖቶችን ያመልካሉ፣ ከ360 በላይ በቀን አንድ ጣዖት አላቸው ማለት ነው አማካኝ አንድና ከዛ በላይ። ያ ሁሉ ጣዖት አለ። ለዛ ሁሉ ይሰግዳሉ፣ ለዛ ያርዳሉ፣ ለዛ ይሳላሉ፣ ያጎነብሳሉ፣ ሁሉን ነገር ያደርጋሉ። ነብዩ ሰለላሁ ዐለይሂ ወሰለም አላህ ሲልካቸው ቁሉ ላ ኢላሃ ኢለላህ አሏቸው። ይህም ማና ስለሚያውቁ ከአላህ ውጭ አንድንም አታምልኩ፣ በትክክል አምልኮት የሚገባው አላህ Subhanahu Wa Ta'ala እሱ ብቻ ነው የሚል መልእክት ስላላት ላ ኢላሃ ኢለላህ የምትለው አጀዐለ አልአሊሃተ ኢላሃን ዋሂዳ አማልክቶችን ሁሉ ትቶ አንድ አምላክ ብቻ ያደረገ እንዳሉ እና ሀዛ ለሸይኡን ዑጃብ፣ ኧረ ይሄ የሚያስገርም ነገር ነው። እኛ ስንት አማልክቶች እያሉን እነሱን ትተን አላህን ብቻ በዚህ ተገረሙ። ለዛም ነው መሬትን አላህ እንደፈጠረ እነሱን አላህ እንደፈጠራቸው ሪዝቃቸውን አላህ እንዳወረደላቸው እንዳበቀለላቸው ሲሳይን ሁሉ እንደለገሰላቸው ያውቃሉ። ያንንም ሁሉ ለአላህ Subhanahu Wa Ta'ala ነው የሚሰጡት። ማን ነው የሚፈጥረው? ማን ነው መስሚያህን ማየቻህን የሚቆጣጠርላችሁ ያንን ነገር የሚያስተናብረው ሁሉን ተግባራችሁን የሚያንቀሳቅሰው ሰማይ ምድሩን ሁሉን ነገር አላህ ነው ብሎ ይመሰክራሉ። ነገር ግን ይህ መመስከራቸው ወደ እስልምና አላስገባቸው። ምን ስለሆነ የላ ኢላሃ ኢለላህ ትርጉሙን ያውቁት ስለነበርና እሱም ማለት ከበዳቸው። ስለዚህ የላ ኢላሃ ኢለላህ ትርጉም ሁሉንም ከአላህ ውጭ የሚመለክ ሁሉንም ነገር ትቶ ለአላህ Subhanahu Wa Ta'ala ብቻ ማድረግ ማለት ነው። አማልክቶች እነዛ በባጢል ነው የሚመለኩት። ሐቂቃው የሚገባው ሊሰገድለት ሱጁድ ሊደረግለት ሊደፉለት የሚገባው አላህ Subhanahu Wa Ta'ala። መጀመሪያ የፈጠረን አላህ Subhanahu Wa Ta'ala እሱ ነው። ያስገኘን እሱ ነው። ካልነበርንበት ያስገኘን ምንም ካልነበርንበት ያስገኘን አላህ Subhanahu Wa Ta'ala እሱ ስለሆነ ሲያስገኘንም አጋዥ የለውም። እሱ ራሱ ነው ካልነበርንበት ያመጣን። ስለዚህ አምልኮት የሚገባው አላህ Subhanahu Wa Ta'ala ለሱ ብቻ ነው። ለዛ ነው ነብያቶች የተላኩት። ስለዚህ ላ ኢላሃ ኢለላህ ማለት ትርጉሙ ባጭሩ ይሄን ይመስላል። አንድ ሙስሊም ላ ኢላሃ ኢለላህ ካለ ከልቡ እርግጠኛ ሆኖ አምኖ ይሄን ካለ የሚያገኛቸው ትሩፋቶች ብዙ አሉ። አሁን ዋናው ነገር እዚህ ቦታ የምንነጋገረው ላ ኢላሃ ኢለላህ በትክክል ያለ ሰው ምን ያገኛል? አላህ Subhanahu Wa Ta'ala በዚህ ከሊማ ምን ምንዳን ጀዛን አዘጋጅቶለታል የሚለውን ነው። وفي الصحيحين من حديث ابن عمر رضي الله عنه قال قال رسول الله صلى الله عليه وسلم أمرت أن أقاتل الناس حتى يقولوا حتى يشهدوا أن لا إله إلا الله وأن محمدا رسول الله ويقيموا الصلاة ويؤتوا الزكاة فإذا فعلوا ذلك عصموا مني دماءهم وأموالهم إلا بحق الإسلام። የመጀመሪያው ፈድል ይሄ ነው። እስልምና መልእክተኞችን ሲልክ አላህ Subhanahu Wa Ta'ala የሰው ልጅ ክብር ሊጠብቅ፣ ደማቸውን ሊጠብቅ፣ ገንዘባቸውን ሊጠብቅ ነው አላህ Subhanahu Wa Ta'ala ይሄን ሸሪዓ የደነገገው ያደረገው። ስለዚህ ላ ኢላሃ ኢለላህ ሲባል የመጀመሪያው ፈድሉ ምንድነው? ደምህን፣ ክብርህን፣ ገንዘብህን ሁሉን ትጠብቃለች። ስለዚህ የመጀመሪያው ክብርህን፣ ደምህን ሁሉን ትጠብቃለች። ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት ኡሚርቱ አን ኡቃቲለ الناس حتى يشهدوا أن لا إله إلا الله وأن محمدا رسول الله፣ ታዝዣለሁ ሰዎችን ልጋደላቸው ላ ኢላሃ ኢለላህ ሙሐመድን ረሱሉላህ እስከሚሉ እስካላሉ ድረስ፣ ከዛም ሶላትን እንደዚሁ እስካልሰገዱ ድረስ፣ ዘካንም እስካልሰጡ ድረስ እንድጋደላቸው ታዝዣለሁ አሉ። ፈኢዛ ፈዐሉ ذلك ይህን ካደረጉ ላ ኢላሃ ኢለላህ ካሉ አምልኮት ለአላህ ብቻ ነው ካሉ ለእሱ ነው የሚገባው ካሉ ዓሰሙ ሚኒ ዲማአሁም ወአምዋለሁም ኢላ ቢሐቅ ልእስላም አሉ። ደማቸውንም ጠብቀዋል። ደማቸው ሐላል አይደለም፣ እርም ነው፣ ተከብረው ይኖራሉ። ገንዘባቸውም አይነካም ላኢላሃ ኢለላህ ስላሉ።
ስለዚህ የመጀመሪያው ላኢላሃ ኢለላህ ያለ ሰው ምኑ ይጠበቅለታል? ክብሩ፣ ማንነቱ ይጠበቅለታል። በዚች ከሊማ የተነሳ አላህ ክብሩን ይጠብቅለታል ማለት ነው። وكما جاء من حديث ابن مسعود رضي الله عنه قال: لا يحل دم امرئ مسلم يشهد أن لا إله إلا الله وأن محمدا رسول الله إلا من إحدى ثلاث: الثيب الزاني، النفس بالنفس، التارك لدينه، المفارق للجماعة አሉ ነብዩ ሰለላሁ ዐለይሂ ወሰለም። የአንድ ሙስሊም ደም ሐራም ነው አሉ። ላኢላሃ ኢለላህ ሙሐመድ ረሱሉላህ ያለ ሰው ደሙ ሐራም ነው፣ ገንዘቡ ሐራም ነው፣ ሁሉ ነገር ሐራም ነው፣ የተከበረ ሊጠበቅለት የሚገባ የሆነ ሰው ነው አሉ። ሙስሊም እስከሆነ ድረስ፣ ላኢላሃ ኢለላህን እስካስገኘ ድረስ። ሶስት ነገር ሲቀሩ፣ እስልምና ላይ ገብቶ የሚፈጽማቸው ሶስት ነገር ሲቀሩ አሉ። አነፍሱ ቢነፍስ፣ ነፍስ በነፍስ አሉ። አንድ ሰው፣ አንድ ሙስሊም የአንድ ሙስሊም ነፍስ፣ የአንድ ሰውን ነፍስ ካጠፋ እሱም እንደዛው የሰውን ነፍስ አጥፍቷል። አላህ Subhanahu Wa Ta'ala የደነገገው ነው፣ እሱም ይገደላል። ሸሪዓ በሸሪዓ የሚተዳደር ሀገር እዛ ሲሆን አላህ Subhanahu Wa Ta'ala ያን እንዲያስፈጽሙ አዟቸዋል። ሁለተኛው አሰይቡ ዛኒ፣ ሚስት እያለው አግብቶ ሰይብ ከሆነ በኋላ ዝሙት የሚሰራ ሰው፣ ይህም ሰው ላኢላሃ ኢለላህ ቢል የዚህ ወንጀል ከፋራ ስለሆነ፣ የሰራው ወንጀል ጥፋት መቀጣጫ ስለሆነ በዚህ ይገደላል። ሌላው ከእስልምና የተመለሰ ጀማዓን የበተነ አሉ። እነዚህ ሰዎች ሲቀሩ ላኢላሃ ኢለላህ ያለ ሰው ደሙ ሐራም ነው፣ አይነካም፣ የተጠበቀ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሁለተኛው ከላኢላሃ ኢለላህ ካልን የምናገኘው ፈድል፣ የምናገኘው ትሩፋት ሁለተኛው ምንድነው? የፈላህ የመውጫ ሰበብ ናት እቺ ላኢላሃ ኢለላህ የምትለቃ። ከጀሃነም ቅጣት፣ ከዛ ዓለም አስቀያሚ አስፈሪ ከሆነው ዓለም ነጃ የምንወጣባት ላኢላሃ ኢለላህ ናት። كما جاء من حديث طارق المحاربي رضي الله عنه قال: رأيت رسول الله صلى الله عليه وسلم مر في سوق ذي المجاز وعليه حلة حمراء وهو يقول: أيها الناس قولوا لا إله إلا الله تفلحوا. ነቢ ሰለላሁ ዐለይሂ ወሰለም አይቻቸዋለሁ አለ። ዙልመጃዝ የሚባል ዙልመጃዝ የገበያ ቦታ ነው። በዛ እያለፉ አይቻቸዋለሁ አለ። وعليه حلة حمراء፣ ቀይ የሆነ ሁላ complete ልብስ ለብሰው ሲሄዱ በዛ አየኋቸው አለ። وهو يقول: أيها الناس፣ እናንተ ሰዎች ሆይ፣ قولوا لا إله إلا الله تفلحوا፣ ላኢላሃ ኢለላህ በሉ፣ ከአላህ ውጭ በትክክል የሚመለክ አምላክ የለም በሉ፣ አምልኮትን ለሱ አድርጉ፣ እርድን ለሱ አድርጉ፣ ስለትን ለሱ አድርጉ፣ ተግባራችሁን ሁሉ ለአላህ Subhanahu Wa Ta'ala አድርጉ፣ تفلحوا አሉ። ፈላህ ትወጣላችሁ፣ ነጃን ታገኛላችሁ፣ ከዱንያም ከአኺራም ከሚፈራ ነገር ትጠበቃላችሁ፣ ላኢላሃ ኢለላህ በሉ እያሉ ነቢ ሰለላሁ ዐለይሂ ወሰለም ዳዕዋ ያደርጉ ነበር ገበያ ዙሪያ ሳይቀር። ሁለተኛው የላኢላሃ ኢለላህ ፈድል ይሄ ነው። ብዙ ከመሆናቸውም ጋር ትንሽ ነው የምንጠቅሰው። ሌላው ሶስተኛው ላኢላሃ ኢለላህ ያለ ሰው የሚያገኘው የሆነው ፈድል ትልቅ ትሩፋት ምንድነው? አላህ Subhanahu Wa Ta'ala ጋር ሲገናኝ እዛ አስፈሪ ሂሳብ አኼራ ላይ በስራህ የምትመነዳበት፣ አላህ Subhanahu Wa Ta'ala በዱንያ የከሰብከውን የገበየኸውን ነገር አላህ መጨረሻ የሚከፍልብህ በሆነው ቀን እቺ ላኢላሃ ኢለላህ ሚዛንህ ላይ ትከብዳለች፣ ሚዛንህ ላይ ትመዝናለች። ሚዛን ላይ የምትከብድ የሆነች ቃል ነች። በሷ የተነሳ ስራው መዝኖለት ኸይር ስራው ጀነት ይገባል። كما جاء من حديث عمرو بن العاص، عبد الله بن عمرو العاص رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: إن الله سيخلص رجلا من أمتي يوم القيامة على رؤوس الخلائق فينشر عليه 99 سجل كل سجل مثل مد البصر فيقال: أتنكر من هذا شيء؟
أظلمك كتبتي الحافظون؟ فيقول لا. فيقال هل لك حسنة أو عذر؟ فيبهت الرجل فيقول لا. يقول الله عز وجل بلى إن لك عندنا حسنة فإنه لا ظلم عليك اليوم. فتخرج بطاقة فيها أشهد أن لا إله إلا الله وأن محمدا عبده ورسوله. فيقال احضر وزنك. فيقول يا رب ما هذه البطاقة، ما هذه السجلات؟ فيقول إنك لا تظلم. فتوضع السجلات في كفة والبطاقة في كفة، فطاشت السجلات فثقلت البطاقة. فقال رسول الله لا يثقل مع اسم الله شيء አሉ ነብዩ صلى الله عليه وسلم። አኺራ ላይ أن الله سيخلص رجلا من أمتي፣ አላህ Subhanahu Wa Ta'ala እዛ ሰው በተሰበሰበበት በዛ ሰው መሃል አላህ Subhanahu Wa Ta'ala አንድን ባሪያ ያወጣል አሉ፣ ይመርጥና ያወጣዋል። على رؤوس الخلائق እዛ ሰው መሃል አላህ ከፍ ያወጣዋል፣ ለይቶ ያወጣዋል። ከዛ የሱ መዝገብ ይመጣል አሉ ነብዩ ሰለላሁ ዐለይሂ ወሰለም። 99 سجلات 99 መዝገብ ይመጣል። የሱ መዝገብ የሰራው መዝገብ የሰራው ወንጀል 99። ኩሉ ሲጅለት مثل مد البصر፣ እያንዳንዱ ያ መዝገቡ የሱ የአይን ርዝመት የአይን የሚያክል የሚያየውን ያክል ርቀት ነው። እያንዳንዱ 99 ይመጣል። አንዱ ያን ያክል ርቀት ነው። አይንህ ሲያይ የሚያየውን ያክል ርቀት ነው። በዛ ሁሉ የሱ የሰራው መዝገብ ወንጀሉ የዛ ተመዝግቦ በዛ ይመጣል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ፈይቃሉ አቱንኪሩ ሚን ሃዛ ሸይ፣ ከዚህ ነገር ኢንካር የምታረገው ነገር አለ? እዚህ 99 سجلات እዛ ውስጥ ከተመዘገበው ነገር ኢንካር የምታረገው ነገር አለ ይባላል። فيقول لا يا رب أظلمك كتبة الحافظون፣ እነዚህ ጸሐፊዎች እነዚህ መላእክቶች በድለውሃል ይህን ሁሉ ሲጽፉ ይባላል። فيقول لا يا رب ምንም ነገር አልበደሉኝም፣ እነሱ ያልኩትን የሰራሁትን የፈጸምኩትን ነው እነሱ የጻፉት ይላል። ከዚህም ኢንካር የማረገው አንድም ነገር የለም የሰራሁት ነው ብሎ ያጸድቃል አላህ Subhanahu Wa Ta'ala ፊት። 99 መዝገብ ያውም የእይታ ያክል ርቀት ያለው አላህ ፊት። ከዛ ምን ይባላል? هل لك عذر أو حسنة፣ ዑዝር አለ ይሄ ለሰራኸው ስራ፣ ይሄ ለፈጸምከው ወንጀል ዑዝር አለ ወይ ምክንያት አለ ወይ ይባላል። ወይም መልካም ስራ የሰራህ አለህን ይባላል። فيبهت الرجل لا يا رب፣ ሰውየው ያቀረቅራል። ከዛ የተነሳ ያፍራል፣ ይዋረድና لا يا رب ምንም ነገር የለኝም ይላል። መልካምም ስራ የለኝም ዑዝርም የለኝም ይሄን ስሰራ ብሎ ያጸድቃል። ወንጀል የራሴ የፈጸምኩት ነው ብሎ ያጸድቃል። ከዛ አላህ Subhanahu Wa Ta'ala ማንንም አይበድልም። በላ ኢነ ለከ ዐንደና ሐሰና፣ እኛ ጋር በእርግጥም ሐሰና መልካም ስራ አለችህ ይባላል። ፈኢነሁ ላ ዙልመ ዐለይከ አልየውም፣ ነገሩ በዛሬ ቀን አንተ አትበደልም፣ በደል የሚባል ነገር የለብህም ይባላል። ፈቱኽረጁ ቢጣቀቱን ፊሃ ሸሃደቱ አን ላ ኢላሃ ኢለላህ ወአነ ሙሐመደን አብዱሁ ወረሱሉሁ የምትል ቃል ቁራጭ ወረቀት ትወጣለች። እሷ ውስጥ ምን አለ? ላ ኢላሃ ኢለላህ ወአነ ሙሐመደን አብዱሁ ወረሱሉሁ የሚል ብቻ የተጻፈባት ወረቀት ትመጣለች። ቁራጭ ወረቀት ላ ኢላሃ ኢለላህ ሙሐመድን ወአነ ሙሐመደን አብዱሁ ወረሱሉሁ ሸሃዳ፣ ከአላህ ውጭ በትክክል የሚመለክ አምላክ የለም፣ ሙሐመድ የአላህ ባሪያና የአላህ መልእክተኛ ነው ብሎ የመሰከረባት ከልቡ ኢኽላስ አድርጎ ለአላህ ብሎ የመሰከራት የሆነችዋ ቃል ያቺ ትመጣለች። ቁራጭ ወረቀት ትቀርባለች። ለሰውየው ምን ይባላል? ለዛ ሰው احضر وزنك፣ ሚዛንህና ተጣርና ተመልከት ይባላል። የሰራው ስራ ሲመዘንና እይ ይባላል። فيقول ما هذه البطاقة مع هذه السجلات ይላል። ይቺ ቁራጭ ወረቀት ምንድናት? ከዚህ ከ99 ጥራዝ የሰራው ወረቀት ከዛ ጋር ከዛ መጽሐፍ ጋር ምን አገናኛት ይላል። እቺ ቁራጭ ወረቀት ናት። ያ የአይን ርቀት የረዘመ የዛን ያክል የረዘመ የሆነ መዝገቡ ያ ነው ሊመዘን። احضر وزنك فإنك لا تظلم፣ ና ተገይ ተመልከት አንተ አትበደልም ይባላል። የዛን ሰዓት فتوضع السجلات في كفة والبطاقة في كفة፣ ያ 99 መዝገብ በአንዱ ሚዛን ላይ ይደረጋል። ሁለት ክንፍ አለው፣ በአንደኛው ይደረጋል። ላኢላሃ ኢለላህ ደግሞ በየትኛው በሌላኛው ላይ ትደረጋለች። ላኢላሃ ኢለላህ ልክ ስትቀመጥ ፈጣሸት السجلات وثقلت البطاقة فلا يثقل مع اسم الله شيء አሉ ነብዩ ሰለላሁ ዐለይሂ ወሰለም። ልክ ያቺ ስትቀመጥ ያቺ ላኢላሃ ኢለላህ የምትል ወረቀት ሚዛኑ ላይ ስትቀመጥ ያ ሁሉ ይበራል አሉ ነብዩ ሰለላሁ ዐለይሂ ወሰለም። فلا يثقل مع اسم الله شيء፣ ከአላህ Subhanahu Wa Ta'ala ስም ጋር አንድም ነገር አይከብድም፣ ላኢላሃ ኢለላህን ያክል አይመዝንም አሉ። ልብህን አጥርተህ ለአላህ ብለህ ያልከው ላኢላሃ ኢለላህ ያ ስራህ በላኢላሃ ኢለላህ የተገበርከው እሷ የምታስፈርደውን ነገር የሰራህ የሆነው ስራህ አላህ Subhanahu Wa Ta'ala ዘንድ ይመጣል፣ አትበደልም። በዚህ በላኢላሃ ኢለላህ የተነሳ ያ ሁሉ ወንጀል ይታበሳል። አስቀሉ ሸይእን ፊል ሚዛን፣ ሚዛን ላይ ከባድ የሆነች ነገር ናት። ይሄ ፈድል አለ ላኢላሃ ኢለላህን የጠበቀ ለአላህ ብሎ ያለ በሷ የሰራባት ይሄን ፈድል አለው አኺራ አላህ Subhanahu Wa Ta'ala ፊት። አራተኛው ከላኢላሃ ኢለላህ ፈድል ከምናገኘው ትሩፋት ከአላህ እዝነት ለላኢላሃ ኢለላህ ክብር ላላት ቦታ ሲባል የሰማይ በሮች ለሷ ይከፈታሉ። ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት في حديث أبي هريرة في الترمذي ما قال عبد لا إله إلا الله وأني رسول الله إلا فتحت له أبواب السماء حتى تفضي إلى عرش الرحمن አሉ ነብዩ ሰለላሁ ዐለይሂ ወሰለም። አንድም ባሪያ የሚል የለም ላኢላሃ ኢለላህ ሙሐመድ ረሱሉላህ የሚል ባሪያ አንድም የለም አሉ ነብዩ ሰለላሁ ዐለይሂ ወሰለም የሰማይ በር ቢከፈትላት እንጂ። ለምን? በኢኽላስ ነው ያላት ያችን ቃል። መን ቃለ ላ ኢላሃ ኢለላህ ኻሊሶን ሚን ቀልቢሂ አው ነፍሲሂ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለ ሸፋ ሲጠየቁ ይመጣል። ከልቡ አጥርቶ ያላት ሐታ ቱፍዲ ኢላ አርሽ الرحمن አላህ Subhanahu Wa Ta'ala አርሽ እዛ ትልቁ ፍጡር እዛ እስከምደርስ ድረስ የሰማይ በሮች ይከፈቱላታል። ላላት ቦታ ላላት ትልቅ ደረጃ። አራተኛው ይሄ ነው። አምስተኛው ትልቅ ሙሲባ ሲደርስ አኺራ ላይ የምንፈራው ነገር አለ። ከዛ ነገር አላህ Subhanahu Wa Ta'ala መጀመሪያም አላህ ይጠብቀንና ጀሃነም ከመግባት ወደ እሷ ከመቅረብ አላህ Subhanahu Wa Ta'ala ይጠብቀንና ግን ለገቡ ሰዎች መውጫ ሰበብ ናት። أنها سبب للخروج من النار بعد دخولها ከገቧት በኋላ ሰዎች ከዛ ለመውጫ ሰበብ ትሆናለች። ላ ኢላሃ ኢለላህን አጥርቶ ያለ ሰው كما جاء في الصحيحين من حديث أنس بن مالك رضي الله عنه قال قال رسول الله صلى الله عليه وسلم يخرج من النار من قال لا إله إلا الله وفي قلبه وزن شعيرة من خير وفي رواية من إيمان ويخرج من قال لا إله إلا الله وفي قلبه وزن برة من خير أو من إيمان ويخرج من النار من قال لا إله إلا الله وفي قلبه وزن ذرة من خير أو من إيمان. አነስ እንዳስተላለፈው ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ويخرج من النار من قال لا إله إلا الله لا إله إلا الله ያለ በትክክል ያላት ልቡን አጥርቶ ለአላህ ብሎ ያላት የዛን ሰዓት በሌላው ወንጀል እሳት ይገባል። በትላልቁ ወንጀል ሰርቶ አላህ ይጠብቀንና ከዛ ይወጣል አሉ። መን ቃለ ላ ኢላሃ ኢለላህ ላ ኢላሃ ኢለላህ ያለ ከዛ ይወጣል። ወፊ ቀልቢሂ ወዝኑ ሸዒረትን ሚን ኢማን አው ሚን ኸይር፣ ልቡ ውስጥ ምን አለበት?
የገብስ ፍሬ ታክል ቅንጣት ኢማን አለበት ውስጥ የዛችን ያክል ኢማን ያለው ላኢላሃ ኢለላህ ብሎ አላህ Subhanahu Wa Ta'ala ከዛ ያወጣዋል ከጀሃነም፣ ከዛ አስፈሪ ቅጣት፣ ከዛ አላህ Subhanahu Wa Ta'ala በዚህ ሰበብ ያወጣዋል አሉ። ويخرج من النار من قال لا إله إلا الله وفي قلبه وزن برة። እንደዚሁም አላህ Subhanahu Wa Ta'ala ያወጣል ላኢላሃ ኢለላህ ያለን እልቡ ውስጥ የስንዴ ቅንጣት የዛችን ፍሬ ታክል እልቡ ውስጥ ኢማን ያለበትን ሰው ኸይር ያለበትን ሰው አላህ Subhanahu Wa Ta'ala ያወጣል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ምን ያለ? ላኢላሃ ኢለላህ ያለ። አሁንም አሉ ويخرج من النار من قال لا إله إلا الله وفي قلبه وزن ذرة من خير። አሁንም አላህ Subhanahu Wa Ta'ala ላ ኢላሃ ኢለላህ ያሉ ሰዎችን ያወጣል። ላ ኢላሃ ኢለላህ አለች ልቡ ውስጥ ለአላህ ብሎ ብሏታል ያችን ቃል። ከዛ አላህ Subhanahu Wa Ta'ala ያወጣል በዛ ሰበብ አሉ። ወዝኑ ዘረة من خير ብናይ ታክል ልቡ ውስጥ ኢማን ያለበት መጀመሪያ ትልቁ ምንድነው? ላ ኢላሃ ኢለላህ ማለቱ ነው። አላህ በዚህ ሰበብ ከዛ አስፈሪ ቅጣት ዝንተ ዓለማዊ ከሆነ ቅጣት አላህ Subhanahu Wa Ta'ala በላ ኢላሃ ኢለላህ ሰበብ አላህ ያወጣል ባሮች። ሌላኛው ስድስተኛው አምስተኛው ስድስተኛው ይመስለኛል። አላህ Subhanahu Wa Ta'ala እንደዚሁ ባሮችን መጀመሪያውኑም እሳት እንዳይገቡ መጠበቂያ የሆነች ቃል ያደርጋታል። በትክክል ላላሰው كما جاء في الصحيحين من حديث أنس رضي الله عنه قال كان معاذ بن جبل رضي الله عنه مع النبي صلى الله عليه وسلم وهو رديفه قال يا معاذ بن جبل قال لبيك يا رسول الله وسعديك. قال يا معاذ بن جبل قال لبيك يا رسول الله وسعديك. قال يا معاذ بن جبل قال لبيك يا رسول الله وسعديك ثلاثا ሶስት ጊዜ ነብዩ ጋር አብሮ ጋልቦ ነበርና ሙዓዝ ብን ጀበል ነብዩ ሰለላሁ ዐለይሂ ወሰለም ምን አሉት? ሙዓዝ ሆይ ብለው ጠሩት። قال لبيك يا رسول الله وسعديك አለ። አቤት ያ ረሱላህ የአላህ መልእክተኛ አለ። ትኩረት እንዲሰጥ ደገሙ። ያ ሙዓዝ ብን ጀበል አንተ ሙዓዝ ሆይ ብለው ጠሩት። አሁንም አቤት አለ። እንደዛው ሶስተኛም ጠሩት፣ አቤት አለ። ከዛ ምን አሉት? ما من أحد يشهد أن لا إله إلا الله وأن محمدا رسول الله إلا حرمه الله على النار። አንድም ባሪያ የለም፣ አንድም ሰው የለም ላ ኢላሃ ኢለላህ የሚል አላህ Subhanahu Wa Ta'ala እሱን ከእሳት ላይ እርም ቢያደርገው እንጂ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ኢላ ሐረመሁ አላሁ ዐለ النار። ይህን ሰው አላህ እሳት ላይ እርም አድርጎታል፣ እሳት የምትበላ አትነካውም። የማን ትሩፋት ነው? የላ ኢላሃ ኢለላህ። ላ ኢላሃ ኢለላህ በማለቱ የሚያገኘው ነው። እዚህ ላይ ትኩረት መስጠት አለብን። ላ ኢላሃ ኢለላህ ላይ ከኢኽላስ ከልባችን ለአላህ ብለን ማለት አለብን። ስንናገርም እሷም ግዴታ የምታስብለውን ነገር መፈጸም አለብን። ይህ ሰው አላህ Subhanahu Wa Ta'ala በእሷ የተነሳ ጠበቀው። ሌላው የዚህ ላ ኢላሃ ኢለላህ ትሩፋት ከዚሁ ጋር የተያያዘ ነው። كما جاء من حديث عبادة بن صامت رضي الله عنه قال من قال لا إله إلا الله من شهد أن لا إله إلا الله لا ما يقول عبد لا إله إلا الله إلا حرمه الله على النار إلا حرم الله عليه النار አሉ ነብዩ ሰለላሁ ዐለይሂ ወሰለም። አንድም ባሪያ ላ ኢላሃ ኢለላህ የሚል የለም እሳትን እሱ ላይ እርም ቢያረጋት እንጂ አሉ። በሌላው ሐዲሳቸው ማለት ነው። እሳት የምትባል እሱን አትነካውም አትደርስበትም ማለት ነው። አላህ Subhanahu Wa Ta'ala ከዛች ይጠብቀዋል ማለት ነው። ትልቅ ፈድል ላ ኢላሃ ኢለላህ ናት። የአላህ ቃል ያለባት አምልኮትን ለሱ ብቻ እንድናደርግ የምታደርግ የሆነች ቃል ስለሆነች አላህ Subhanahu Wa Ta'ala ይህም ፈድል በዚች ቃል ላይ አድርጓል። ሌላው ሰባተኛው የላ ኢላሃ ኢለላህ ፈድል የላ ኢላሃ ኢለላህ ትሩፋት ምንድነው?
የነብዩን ሰለላሁ ዐለይሂ ወሰለም ሸፋ የሚገኝባት የሆነች ቃል ነች። ላኢላሃ ኢለላህ በማለት የጭንቅ ጊዜ የችግር ጊዜ በወንጀሉ ሲያዝ አንድ ሰው በዚች የተነሳ ላኢላሃ ኢለላህ በማለቱ አላህ Subhanahu Wa Ta'ala የነብዩን ሸፋ ይሰጠዋል። كما جاء في صحيح البخاري عن أبي هريرة رضي الله عنه قال: قيل يا رسول الله من أسعد الناس بشفاعتك يوم القيامة؟ قال: لقد ظننت أن لا يسألني عن هذا الحديث أحد أول منك لما رأيت من حرصك على الحديث. ነቢዩ ሰለላሁ ዐለይሂ ወሰለም ጋር መጣና አቡ ሁረይራ የእርሶን ሸፋ የሚያገኘው ምን ያለ ነው አላቸው። ምን አይነት ስራ የሰራ ነው በእርሶ ሸፋ ሽምግልና እድለኛ የሚሆነው ብለው ነብዩ ሰለላሁ ዐለይሂ ወሰለም ጠይቃቸው ብሎ ጠይቃቸው። ነብዩ ምን አሉ? አንድም ሰው ስለዚህ ነገር አይጠይቀኝም ብዬ ጠርጥሬ አስቤ ነበር አሉ። አንተ ብትሆን እንጂ ካንተ በፊት ማንም አይጠይቀኝም ብዬ ነበር። ለምን? لما رأيت من حرصك على الحديث ሐዲስ ላይ ላለህ ጉጉት አሉት። በጣም ይጓጓ ነበር ከነብዩ ዒልም ለመውሰድ ዒልምን ለማግኘት ሐዲስ ለመስማት እሳቸውን ተከትሎ ይሄድ ነበር። ለዒልም ብሎ ይጓጓ ነበር። እሳቸውን ሙላዘማ አደረገ። ለዚህም ሲባል ማንም አይጠይቀኝም ነበር አሉት። فقال أسعد الناس بشفاعتي يوم القيامة من قال لا إله إلا الله خالصا من قلبه أو نفسه አሉ ነብዩ ሰለላሁ ዐለይሂ ወሰለም። አኺራ ላይማ ሸፋ የኔን ሸፋ የሚያገኘው በኔ ሸፋ እድለኛ የሚሆነው ሰው ማን ነው? من قال لا إله إلا الله خالصا من قلبه أو نفسه لا إله إلا الله ያለ ሰው ነው አሉ። አምልኮትን ለአላህ ያረጋገጠ ሰው ነው፣ ወደ እስልምና የገባ ሰው ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። خالصا من قلبه أو نفسه ከልቡ ለአላህ Subhanahu Wa Ta'ala አጥርቶች ላ ኢላሃ ኢለላህ ያለው ነው። እማ እንደ ሙናፊቆች እንደነሱ ለማስመሰል ያለው ሰው አይጠቅመውም። አኺራ ላይ እነሱ ይዋረዳሉ። አላህ ፊት ሲቀርቡ ይዋረዳሉ። አላህ ለኔ ሱጁድ አድርጉ ሲላቸው ማነው አላህን ሲያዩ ሱጁድ ያደርጋሉ ሰዎች ሁሉ ሙእሚኖች ሙእሚናት፣ እነሱ ቀጥ ብለው ይቀራሉ። ዱንያ ላይ ሲያመሳስሉ ነበር። ላኢላሃ ኢለላህ የሚሉት ለቃሏን ራሳቸውን ለመጠበቅ ሲሉ ነበር። ግን ለአላህ ብሎ ያላት خالصا من قلبه ከልቡ ከነፍሱ ላኢላሃ ኢለላህ ያለ እሱ ነው የኔን ሸፋ የሚያገኘው እድለኛ በሸፋ ያሉ ነብዩ ሰለላሁ ዐለይሂ ወሰለም። ላኢላሃ ኢለላህ በማለታችን የምናገኘው ፈድል ነው። ይሄ የነብዩን ሸፋ የጭንቀት የጥበት ጊዜ ስራ በሚያንስብህ ጊዜ የዛን ሰዓት የነብዩን ሸፋ የሚያስገኝልህ ነው። ሌላው በዚህ በላኢላሃ ኢለላህ የምናገኘው የሆነው ፈድል አላህ Subhanahu Wa Ta'ala ጀነት መግቢያ ሰበብ አድርጓታል። እስካሁን ያየነው ቅድም ከጀሃነም መጠበቂያ ከጀሃነም መውጫ ነው። ይሄ ደግሞ ጀነት ለመግቢያ ሰበብ አድርጎታል። ስምንተኛው አካባቢ አሁን የምናየው ነው። ይሄ كما جاء في الصحيحين من حديث عبادة بن صامت رضي الله عنه قال: من شهد أن لا إله إلا الله وأن محمد وأني رسول الله وأن عيسى عبد الله ورسوله وأن عيسى عبد الله ورسوله وكلمته ألقاها إلى مريم وروح منه والجنة حق والنار حق أدخله الله على ما كان من العمل. አሉ ነብዩ صلى الله عليه وسلم أدخله الله الجنة على ما كان من الأمل. من شهد أن لا إله إلا الله لا إله إلا الله ብሎ የመሰከረ ሰው وأني رسول الله እኔም የአላህ Subhanahu Wa Ta'ala መልእክተኛ መሆኔን የመሰከረ ሰው وأن عيسى عبد الله ورسوله ዒሳ عليه الصلاة والسلام የአላህ Subhanahu Wa Ta'ala ባሪያና መልእክተኛ ነው ያለ ወከሊመቱሁ አልቃሃ ኢላ መርየም የአላህ Subhanahu Wa Ta'ala ሁን ብሎ ያለው በመርየም ውስጥ አላህ Subhanahu Wa Ta'ala የፈጠረው የሆነው የአላህ ተአምር ነው ብሎ የመሰከረ ወልጀነቱ ሐቁን እንዲሁም ጀነት ሐቅ ናት አለች አላህ Subhanahu Wa Ta'ala ለተከበሩት ለሆኑት ባሮቹ ያዘጋጃት ዓለም ናት ብሎ ጀነትን የመሰከረ መኖሯን፣ ወናሩ ሐቁን እንዲሁም እሳት አለች ጀሃነም ልባቸው ለደረቁ ሰዎች ማለዘቢያ ያን የደረቀ ነገር ማርጠቢያ የሆነች ያቺ ጀሃነም አለች ብሎ የመሰከረ አድኸለሁ አላሁ الጀነተ ዐላ ማ ካነ ሚን الዓመል አላህ Subhanahu Wa Ta'ala ጀነት አስገባው አሉ። አላ ማ ካነ ሚን الዓመል ካለው ስራ ጋር ጀነት አላህ Subhanahu Wa Ta'ala አስገባው። መጥፎው ስራ በላ ኢላሃ ኢለላህ ይታበስለታል ማለት ነው። አላህ Subhanahu Wa Ta'ala በላ ኢላሃ ኢለላህ አብሶለት ጀነት ያስገባዋል። አላህ Subhanahu Wa Ta'ala ለዚህ ከሊማ ላላት ፈድል ነው ይሄ ሁሉ የሚገኘው። ሌላው ከዚህ ከሊማ ትሩፋት የሚገኘው ፈድል ትልቅ የሆነ አጅር ነው የሚገኘው። ላኢላሃ ኢለላህ በማለት ትልቅ አጅር ይገኛል። ላኢላሃ ኢለላህ በማለት ደግሞ ትልቅ የሆነ ወንጀል የሰራው ይታበሳል። ለመታበሱ ለመማሩ ለዛ ምክንያት ናት። ዘጠነኛው አስረኛው ነው። كما جاء في الصحيحين من حديث أبي هريرة رضي الله عنه من قال لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير في اليوم 100 مرة كتب الله له 100 حسنة ومحى عنه 100 سيئة وكانت له حرزا من الشيطان يومه ذلك حتى يمسي ولم يأت أحد أفضل بأفضل منه إلا رجل قال مثل ما قال أو زاد عنه. لا إله إلا الله ያለ ከአላህ ውጭ በትክክል የሚመለክ አምላክ የለም። ወሕደሁ ላ ሸሪከ ለህ አላህ Subhanahu Wa Ta'ala ብቸኛ ነው፣ ተጋሪ የሚባል የለውም ያለ ለሁል ሙልክ ወለሁል ሐምድ ስልጣን ለአላህ Subhanahu Wa Ta'ala ነው። የመሬቱም የሰማይም የሁሉም ስልጣን ለአላህ ነው ያለ። ወሆ ምስጋናም እንደዚሁ ለአላህ Subhanahu Wa Ta'ala ነው ያለ። ወሁወ ዐላ ኩል ሸይን ቀዲር አላህ Subhanahu Wa Ta'ala ደግሞ ሁሉም ነገር ላይ ቻይ ነው ብሎ ይሄን ያለ ፊል የውሚ 100 መራ በአንድ ቀን 100 ጊዜ ያለ 100 ጊዜ በአንድ ቀን 10 ደቂቃ እንደዚህ ቢፈጅ ነው። ይሄን 100 ለማለት ልብ አላህ ከሰጠን አላህ ያግራልና ላገራለት ሰው እንደዛ ነው ቢወስድ ይሄን ያለ በአንድ ቀን ውስጥ 100 ያለ ላ ኢላሃ ኢለላህ ወህደሁ ላ ሸሪከ ለህ ለሁል ሙልኩ ወለሁል ሐምዱ ዐላ ኩሉ ሸይን ቀዲር ከተበ አላሁ ለሁ 100 ሐሰና ወመሓኑሁ 100 ሰይአ አሉ ነብዩ ሰለላሁ ዐለይሂ ወሰለም። አላህ Subhanahu Wa Ta'ala ዘንድ 100 አጅር ይጻፍለታል አሉ። ይሄ ብቻ አይደለም፣ 100 እንደዚህ የሰራው ስራ ይታበስለታል በላይ ይሄን በማለቱ አሉ ነብዩ ሰለላሁ ዐለይሂ ወሰለም። አጅር ከዛ ደግሞ ወንጀል መታበስ፣ ደረጃ ከፍ ማለት ወንጀል መታበስ፣ ከዛ ተጨማሪ ወካነት ለሁ ሒርዘን ሚነ ሸይጣን የውመሁ ዛሊከ ሐታ ዩምሲ ከሸይጣን መጠበቂያ ትሆነዋለች አሉ። ላ ኢላሃ ኢለላህ ሰይጣን በተንኮል አይደርስብህም፣ በውስዋሳ አይደርስብህም። ይሄን ለአላህ ብለህ ስትል በቀር 100 ጊዜ ስትል ከዛ መጠበቂያ ትሆነዋለች እስከሚያመሽ አሉ ነብዩ ሰለላሁ ዐለይሂ ወሰለም። አጅር ታገኛለህ፣ ደረጃ ከፍ ይላል፣ ወንጀልህ ይታበሳል፣ መጠበቂያ ነው ከማይታየው ሸይጣን ከጠላትህ ከዛ ከማታየው ፊት ለፊት ከማትጋፈጠው ከሆነው ሸይጣን ከዛ መጠበቂያ ነው። ለም የእቲ አሐዱን ቢአፍደል ሚንሁ አንድም አካል የውመል ቂያማ አይመጣም ከሱ የተሻለ አጅር ይዞ አይመጣም አሉ። መሃል ላይ ካነት ለው ዓድል 10 ሪቃብን የሚል አለ ደግሞ በተጨማሪ የረሳሁት እሱ ላይ ስንት 10 ባሪያ ነፃ እንዳወጣ ያክል ይቆጠርለታል አሉ ነብዩ ሰለላሁ ዐለይሂ ወሰለም። 10 ባሪያ አንድ ባሪያ ነፃ ማውጣት ትልቅ የሆነ አጅር ነው። 10 አስበው ይሄን ሁሉ አጅር የምታገኘው ይህችን ቃል ባልከው ነው። ለም የእቲ አሐዱን ቢአፍደለ ሚንሁ የውመል ቂያማ ቢአፍደለ ሚንሁ ኢላ ረጁሉን ቃለ ሚስለ ማ ቃል አው ዛደ ዐንሁ አሉ ነብዩ ሰለላሁ ዐለይሂ ወሰለም። አንድም ሰው የውመል ቂያማ አይመጣም ከሱ የበለጠ አጅር ይዞ አይመጣም ልክ እንደሱ ያለ ቢሆን እንጂ አሉ። ልክ እንደሱ 100 ያለ አው ዛደ ዐንሁ ወይም እሱ ካለው የጨመረ ሰው እንጂ አሉ። ይሄን በማለቱ 100 ጊዜ አላህ Subhanahu Wa Ta'ala ይሄን ሁሉ ፈድል ስንት ፈድል? አንደኛ ወንጀል መታበስ፣ አጅር መጨመር 100 አጅር አላህ ይጽፍለታል። 100 ወንጀል ይታበስለታል። 10 ባሪያ ነፃ እንዳወጣ ይቆጠርለታል። 3 ሌላው ደግሞ ምንድነው? አላህ Subhanahu Wa Ta'ala መጠበቂያ አድርጎለታል ይችን ቃል። የውመል ቂያማ ደግሞ ትልቅ አጅር የሚወጣው እሱ ነው። ይሄን ያለ አላህ Subhanahu Wa Ta'ala ይሄን ሁሉ አዘጋጅቶለታል። ምን ያለ ላኢላሃ ኢለላህ ያለችባትን ቃል ያለ 100 ጊዜ ቀላል ነው የሆነን ነገር ግን እኛ ተዘናግተናል፣ ተሳንፈናል። ይሄም ማለት አቅቶናል። ብዙ እያወራን ከጓደኞቻችን ጋር ብዙ እየተነጋገርን የሚረባውን የማይረባውን ቀልዱን ዝባዝንኬውን የሚጠቅመውን የማይጠቅመውን እያወራን እንውላለን። በቀን የምናወራው ቢጻፍ ስንትና ስንት ነው። ነገር ግን ይችን ማለት አቅቶናል። አላህ ያግራልና እንበል። ይሄን ያለ ይሄን ሁሉ ፈድል ያገኛል አሉ ነብዩ ሰለላሁ ዐለይሂ ወሰለም። የዚህ ላኢላሃ ኢለላህ ፈድል ትልቅ ነው። ሌላው ነብያቶች ካሉት ሁሉ 11ኛው እንደዚህ አካባቢ ነው። ነብያቶች ሁሉ ካሉት ሁሉ ንግግር ከተባለ ሁሉ ንግግር በላጭ የሆነችው ንግግር ላኢላሃ ኢለላህ ናት። ቃለ ነቢ ሰለላሁ ዐለይሂ ወሰለም ነቢ ሰለላሁ ዐለይሂ ወሰለም እንዳሉት አፍደሉ ማ ቁልቱ አነ ወነቢዩና ቀብሊ ላ ኢላሃ ኢለላህ ወህደሁ ላ ሸሪከ ለህ ለሁል ሙልኩ ወለሁል ሐምዱ ወሁወ ዐላ ኩሊ ሸይን ቀዲር። ቢማዕና ነቢዩ ሰለላሁ ዐለይሂ ወሰለም ከተናገርኳቸው ንግግሮች በላጩ ትልቁ የሆነው ንግግር አሉ። እኔም ከኔም በፊት ያሉ ነብያቶች የተናገሯቸው ንግግሮች ትልቁ ምንድነው አሉ? ላ ኢላሃ ኢለላህ ወህደሁ ላ ሸሪከ ለህ ለሁል ሙልኩ ወለሁል ሐምዱ ዐላ ኩሊ ሸይን ቀዲር አሉ። ይኸው ላ ኢላሃ ኢለላህ አለች እዚሁ እሷ ስላለች ይሄ ንግግር ትልቅ ሆነ። ሙልኩንም ሁሉንም ለአላህ Subhanahu Wa Ta'ala ትስጠጋለህ። ችሎታውም ለአላህ Subhanahu Wa Ta'ala ነው። ራስህን አሳንሰህ የምታይባት የሆነ ንግግር ስለሆነ ላኢላሃ ኢለላህ ስላለባት ለዚህ ሁሉ ትልቋና በላጯ የሆነችው ቃል ሆነች። ሌላው እንደ መጨረሻ የምናየው ይህች ላኢላሃ ኢለላህ ቃል ይህች ቃል ይህች ከሊመቱ ተውሂድ አላህ Subhanahu Wa Ta'ala ዘንድ እጅግ የተወደደች የሆነች ቃል ናት። ከንግግሮች ሁሉ ከተወደዱት መሃል አንዷ ነች። قال النبي صلى الله عليه وسلم في حديث أبي هريرة أحب الكلام إلى الله لا إله إلا الله سبحان الله والحمد لله ولا إله إلا الله الله أكبر አሉ ነብዩ صلى الله عليه وسلم። لا يضرك بأيهما بدأت። አላህ Subhanahu Wa Ta'ala ዘንድ የተወደዱት የሆኑ ቃላቶች አሉ የተወደዱ የሆኑ ንግግሮች አሉ ነብዩ ሰለላሁ ዐለይሂ ወሰለም አራት ናቸው ብለው ጠቀሱ። አራት። የመጀመሪያው ሱብሃንአላህ ለአላህ Subhanahu Wa Ta'ala ጥራት ይገባው ከጉድለት ከንከን ነገር አላህ Subhanahu Wa Ta'ala የጠራ ነው ማለት። ወልሐምዱሊላህ ምስጋና ሁሉ ለአላህ Subhanahu Wa Ta'ala የተገባ ነው ለሱ ይሁን ማለት። አላህን ማመስገን ለሰጠህ ኒዕማ ለዋለልህ ውለታ ሁሉ ማመስገን። ወላሁ አክበር አላህ አክበር አላህ ትልቅ ነው ትልቁ እሱ ነው ብሎ ማለት። ሌላው አራተኛው ላ ኢላሃ ኢለላህ ላ ኢላሃ ኢለላህ ማለት። እነዚህ ሁሉ አላህ Subhanahu Wa Ta'ala ዘንድ የተወደዱ ቃላቶች ናቸው ብለው ነብዩ ሰለላሁ ዐለይሂ ወሰለም ጠቅሰዋቸዋል። ወደ 10 11 አካባቢ አየን። ይሄ ባህርን በጭልፋ እንደማለት ነው። ከላኢላሃ ኢለላህ ፈድል ትንሽ ነው በጣም። የላኢላሃ ኢለላህ ፈድል ትልቅ ነው። ለዛሬ ይሄን ተተዋወስን አላህ ባገራው ልክ በዚህ ተጠቃሚ ካደረገን ስንሄድም ስንመጣም ስንቀመጥም ስንነሳም ይችን ቃል መደጋገም አለብን። ላኢላሃ ኢለላህ እያልን አላህ Subhanahu Wa Ta'ala የሚያዘዘበት ስለሆነ ዚክር ማድረግ እሱም ማስታወስ ያዘዘበት ስለሆነ እነዚህ ይሄን ቃል ሌሎቹንም እያልን አላህ Subhanahu Wa Ta'ala ማስታወስ አለብን። ጊዜ የማይፈጅ ነው። ዚክር ማለት ምንም ጊዜ የማይወስድብህ ነው። መሽጉል የማትሆንበት ነው። ስራህን እየሰራህ እያረስክ ምን እያልክ ላኢላሃ ኢለላህ ሱብሃንአላህ አልሐምዱሊላህ ላኢላሃ ኢለላህ ማለት አይከብድም። እየሄድክም ቢሆን ትላለህ። አላህ Subhanahu Wa Ta'ala በአንዷ ቃል እንኳን ይሄን ሁሉ እስካሁን ያየናቸውን ፈድል አዘጋጅቷል አላህ Subhanahu Wa Ta'ala። ሌሎቹን እያበዛህ ስትሄድ ሌሎቹን ስትጨምር አላህ Subhanahu Wa Ta'ala በቁርአን በሐዲስ የጠቀሳቸውን ስትጨምር አላህ Subhanahu Wa Ta'ala በዛ ላይ ከፍ ያለ የሆነውን ደረጃ አላህ Subhanahu Wa Ta'ala ይሰጠናል።
አላህ سبحانه وتعالى በሰማነው የምንጠቀም ያድርገን። سبحانك اللهم بحمدك።